የትግራይ ሰራዊት ዲስፕሊን እንደሆነ ጠላትም ወዳጅም ያውቋል። ምን ማድረግ እንዳለበት ያውቃል። ማንን ከማን ጋር እየተዋጋ እንዳለ ያውቃል። ሚዲያዎችም ጭምር ናቸው። በነገራችን ላይ አገር ውስጥ ያሉም ይሄ ውጭ ያለው ሚዲያ በሙሉ ላሊበላ እየዘረፉት ነው። ንብረት፣ የገበሬ ንብረት እየዘረፈ ነው። ሴት እየደፈሩ ነው። እዚህ ሊበራል ነን እኛ፣ ስለ ዲሞክራሲ፣ ስለ ሰብአዊ መብት ጉዳይ እንቆረቆራለን፣ ስለ የሀሳብ የፕሬስ ነጻነት እንቆረቆራለን፣ ለእውነት እንኖራለን ብለው የሚተጉ ባለፈው ስናወራ የነበረ እነ ሀብታሙ ጭምር ናቸው እንደዚህ የሚሉት። በነገራችን ላይ እውነቱ አይደለም የሚነግሯቸው። የአማራ ባለስልጣናት እንደዚህ ብለው ይናገራሉ። ሚዲያ ግን ይሄ ነጻነት ያለው ሚዲያ ነው። ህዝብ ቢያንስ እንኳን ሚዲያ ላይ ለየት ያለ ሀሳብ መንጸባረቅ ሲገባ እነሱም እኩል የዚህ ንግግር replica ነው፣ የእሱ ኮፒ ነው የሚያንጸባርቁት ሚዲያዎቻቸው ላይ። ይሄ የ personal እያደረግነው አይደለም፣ በእውነት ነው። የአማራ ህዝብ ሚዲያ ትክክለኛ ሚዲያ የሚያገኝበት አዳዲስ አክቲቪስቶች አሉ፣ እውነቱን እየተናገሩ ያሉት። ቁልጭ ምን ምንድን ነው የሚባለው ከፋኖ የማይተናነሱ ሚዲያ ጋዜጠኞች ሆነዋል። እነ ሀብታሙ አያሌው ሚዲያዎቻቸው እኔ ቆረጥ ቆረጥ አድርጎ የሚለቁት ነገር ነው የማየው እንጂ ጊዜ የለኝም ይሄን እንትን ለማድረግ። በእርግጥ ግን እጅግ አሳዛኝ ነው። እውነታን መናገር ሌላ ነው። በነገራችን ላይ ኤርሚያስና ሀብታሙ ወደ ነበሩበት ቢመጡ የብዙ ሰው ጥያቄ ነው። ብዙ ሰው እየከፋው ነው። አንድ በአንድ አንድ በአንድ እያሉ ሁለቱን ላለማገናኘት እየሞከሩ ነው። እኔ ያነሳሁትም personal ብዬ አይደለም የሀብታሙ ጉዳይ ያነሳሁት፣ ለመረጃ ያክል እውነቱን የተናገርኩት። አንደኛ ሁለት አማራጭ አለው ሀብታሙ። ሃይላንድ አልተንጠለጠለብኝም፣ ውሸቴን ነው፣ ይቅርታ ህወሓትን ይቅርታ ጠይቃለሁ ብሎ መቀበል አለበት። ወይም ልጆቹ የኔ አይደሉም፣ paternity እንትኑ check አስደርጎ ዲኤንኤውን የኔ አይደሉም ብሎ መካድ አለበት። ሁለቱም በአንዴ ማስኬድ አይችልም። ይሄ ማስኬድ አይችልም። ተንጠልጥሎብኛል ግን ወልጃለሁ ብሎ ግን መናገር አይችልም። ሁለቱ አንዱ መካድ አለበት። እኔ መካድ እንዲክድ የምፈልገው ህወሓት አላንጠለጠለብኝም፣ ውሸት ነው፣ ዋሽቼ ነው፣ ለ asylum ብዬ ነው፣ ለምናምን ብዬ ነው ብሎ ያችን ቃል እንዲናገር ነው የምፈልገው። ዲኤንኤ ጉዳይ የዲኤንኤ ጉዳይ ካስፈለገውም ርካሽ አለ፣ ባልቲሞር አካባቢ ላቦራቶሪ ረከስ ረከስ ያሉ ላቦራቶሪዎች አሉ። እዛ ሄዶ check ማስደረግ ይችላል። አለበዚያ ግን በጥላቻ ታውሮ personal አድርጎ ነገሮችን እኔ personal አድርጌ አላቅም ነገሮችን። ምክንያቱም ሀብታሙ ስል አጠቃላይ ሃይላንድ ተንጠልጥሎብኝ ነበር ብሎ በኢቲቪ፣ በዋልታ፣ በምናምን፣ በፋና ሲናገር የነበረ አጭበርባሪ ሞላጫ የሆነ የካድሬ እነሱን ነው እያልኩኝ ያለሁት እንጂ ለኢህአዴግ እኔ አባል ሆኜ አላቅም። በታሪኬ ጎግል ማድረግ ይቻላል። ከኋላ ሙሉ በሙሉ ስንት ኪሎ ሜትር ወደ ኋላ ሄዶ ሀብታሙ የኢህአዴግ አጨብጫቢ ነበር፣ የህወሓት ጫማ ጠራጊ ነበር። ከዚህ በላይ እንደ ጓደኛው እንደ ኤርሚያስ ማለት ነው። ታሪኬ እኔ ንጹህ ነው። ምንም አይነት በፓርቲ ህይወት ውስጥ አላለፍኩም። ይሄድ እስከ ኢቲቪ፣ እስከ church፣ እስከ ላይቤሪያ፣ እስከ ደቡብ ሱዳን፣ እስከ ሌላ ሌላ ህይወት፣ እስከ ኢትዮጵያ ዜና አገልግሎት everywhere የኔ ህይወት አለ። አንድም ከፓርቲ ጋር ግንኙነት ኖሮኝ አያውቅም። እነሱ ቢያንስ አጨብጫቢ የነበረ የዚህ እንደዚህ ካደረገው እንኳን እንደዚህ ሲያደርግ ከነበረ ድርጅት ጋር አብሮ የሰራ የእሱ አለቅላቂ ካድሬ ሆኖ የሰራ ያ ትውልድ ነው፣ የነ ሀብታሙ ትውልድ ነው። ስለዚህ ይቅርታ ማለት ካለባቸውም የራሳቸውን ላይ ሃይላንድ ከተንጠለጠለባቸው ራሳቸው የሚደግፉት ድርጅት ነበርና ይቅርታ ማለት ያለባቸው ግን ሁለቱም መምረጥ አለበት። ከአንዱ ወይ ዋሽቻለሁ ወይም ልጆቹ የኔ አይደሉም ብሎ። ግን ሁለቱ ኤርሚያስና ሀብታሙ ግን በጋራ ለኢትዮጵያ ሕዝብ የለመዱት ያክል በተሻለ relatively ከአማራ ቴሌቪዥን የተሻለ information ቢሰጡት ብለን እንመኛለን። በበኩሌ እመኛለሁ። ምክንያቱም ሚዲያ